السلام عليكم ورحمة الله وبركاته. الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه الطهارة. በባለፉት ትምህርቶች ላይ ከንጽህና ጋር ተያይዞ የመጡ ርዕሶችን በዛ ዙሪያ ላይ የተለያየ ትምህርቶችን አሳልፈናል። ተቅሪበን 60 ትምህርቶችን አሳልፈናል። አላህ ካለ ዛሬ የሚሆነው የክፍል 61 ነው። ለማስታወስ ያክል እስካሁን ያየናቸው ትላልቅ ርዕሶች ነበሩ ከንጽህና ጋር የሚያያዙ። መጀመሪያ ላይ ስለ ውሃ፣ በመቀጠል ስለ እቃዎች፣ ለጠሃራ የምንጠቀምበት እቃዎች፣ ወከዛሊከ ደግሞ ጠሃራ አስፈላጊነቱን፣ ወከዛሊከ ደግሞ ስለ አዳብ ቀዳ አልሓጃ ይሄን በሰፊው አይተናል። ስለ እስቲንጃ፣ ስለ እስትጅማር፣ ከዛ በኋላ ቆሻሻ እንዴት ማስወገድ እንዳለብን፣ ወከዛሊከ ደግሞ በሰፊ ያየነው ሱነኑል ፊጥራ የሚለውን በሰፊው አይተናል። ተቅሪበን 10 ነጥቦችን በሰፊው በሱሩ ያየንበት። ከዛ ስለ ውዱእ ነው። ውዱእ ታዕሪፉ ምን እንደሆነ፣ ፈዳኢሉ እንደሆነ፣ ውዱእ ማድረግ የሚወደድበት ቦታ ምን አይነት እንደሆነ፣ ወከዛሊከ ሽሩጥ الوضوء የውዱእ መስፈርቶች፣ አይ አንድ ሰው ውዱእ ከማድረግ በፊት ማምጣት ያለበት ጉዳዮች፣ ወከዛሊከ ፍሩድ الوضوء የውዱእ ማዕዘናቶች በሰፊው ያየንበት፣ ሱነን ውዱእ የውዱእ ሱናዎች አዳቦቹንም፣ ከዛ በኋላ ደግሞ በሰፊው ያየነውም ነዋቅድ ውዱእ ውዱእን የሚያበላሹ ነገሮች ምንድናቸው የሚለውን አይተናል። ከዛ ስለ ጉስል ነው። ጉስል ታዕሪፉ ምን እንደሆነ፣ ትጥበት ምን እንደሆነ፣ ግዴታ የሚሆነው መቼ እንደሆነ፣ ጉስል መታጠብ ሱና የሚሆን ተወዳጅ የሚሆነው መቼ እንደሆነ ይሄንም በሰፊው ያየነው ነገር አለ ማለት ነው። አሁን ግን ምንጀምረው ምናየው አላህ ካለ ስለ አህካም الجنوب ነው። ስለ ጀናባ ድንጋጌዎች እናያለን ማለት ነው። ባለፈው ለታም በሰፊው ያየነው ጉዳይ አህካም الغسل የትጥበት ድንጋጌዎች ስናይ ትጥበት ግዴታ ከሚሆንብን የሆነው አንደኛው ሰውየው ጀናባ ከሆነ ነው። ሰውየው ጀናባ ከሆነ ነው። እዚህ ጋር ጀናባ የሚለው ሰፋ ያለ ነው። አንደኛ የተፈለገበት ኢህቲላም ከሆነ ነው። አይ ተኝቶ በህልሙ የሆነ ነገር ካየና ፈሳሽን ካፈሰሰ ይሄ እዛው ሲገባ። ሁለተኛው አልጁኑብ የሚባለው ጀናባ ከሆነ የሚባለው የተፈለገበት ከሚስቱ ጋርም ከተኛ ከዚህ ጋር የሚያያዙ አህካሞችን እናያለን ማለት ነው እንጂ ባለፈው ለምሳሌ ኢህቲላም የሆነ ሰው መታጠብ ግዴታ ነው። ይሄን አይተናል፣ አሳልፈናል። ወከዛሊከ ደግሞ ከሚስቱ ጋር የተኛ ጅማዕ ያደረገ ሰው መታጠብ በሱ ላይ ግዴታ ነው። አሁን ግን የምናየው በመቀጠል የምናየው ምን ሲባል አህካሙል ጁኑብ ጀናባ የሆነ ሰው ከሱ ጋር የሚያያዙ አህካሞች ድንጋጌዎች አሉ። ከሱ ጋር የሚያያዙ አህካሞች ድንጋጌዎች፣ አንድ ሰው ጀናባ ከሆነ ምን ማድረግ አለበት? ከምን መራቅ አለበት? የሚከለከለው ነገርስ ምንድነው? የሚፈቀድለት ነገርስ ምንድነው የሚለውን ኢንሻአላህ ሰፋ ባለ ሁኔታ እናያለን። ኢንሻአላህ በአላህ Subhanahu Wa Ta'ala ፍቃድ እናያለን። ለምን ይሄ ሁሌ በየቀኑ በእኛ ህይወት ላይ የሚያልፍ ጉዳይ ነው። በተለይ ባለትዳር ከሆነ እንደዚህ ነገር በየቀኑ እሱ ጋር ያልፋል። ከዚያ አኳያ እንደዚህ ነገሮችን ማወቁ ከሱ ይጠበቃል። ከዚህ በፊት የማያውቃቸው ጉዳይ ከሆነ አልሐምዱሊላህ አዲስ እውቀትን ያገኘ ማለት ነው። የሚያግና የተዘናጋ ደግሞ ከሆነ ያስታውስበታል ማለት ነው። በብዛት ደግሞ በዳዕዋ ጉዳይ ላይ ዳዕዋ ላይ የቆየ ሰው ያውቃል። አንዳንድ ርዕሶች እኛ ሰዎች ያውቃሉ ብለን የምናስባቸው ተመልሰን ስንጠይቅ ተመልሰን ሙራጃ ስናደርግ የኛ ሰው ማወቅ ያለበት ግዴታ የሆነ እውቀት ራሱ የለውም። በዋነኝነት አቂዳ ጉዳይ አያውቅም።
ተውሂዱን አያውቅም። ይሄ ደግሞ በሰፊ ተውሂድ ማስተማር፣ አቂዳ ማስተማር ከኛ በተለይ ዱዓቶች ላይ ግዴታ ነው። በመቀጠል አህካሞችን ነው፣ ስለ ጠሃራ፣ ስለ ሰላት፣ ስለ ጾም፣ ብር ደግሞ ካሉ ስለ ዘካ፣ ስለ ሐጅ እንደዚህ ነገሮችን ማወቅ በሱ ላይ ግዴታ ነው የሚሆንበት። ለዚህ ነው ይሄም እኛም በሰፊ የምናወራው ማለት ነው። አሁን የምናየው ما يمنع منه الجنب፣ ዛሬ የምናየው አንደኛው ርዕስ ከአህካም الجنب ጋር ተያይዞ የሚመጣው ምሮ ሲባል ما يمنع منه الجنب፣ ጀናባ የሆነ ሰው የሚከለከላቸው ነገሮች። አንድ ሰው ጀናባ ከሆነበት ጊዜ ጀምሮ ማድረግ በሱ ላይ የሚከለከል ነገር አለ። ይሄን ማድረግ የለበትም የሚባል። ኢዘን ይሄ የሚከለከለው ነገሮች ምንድናቸው የሚለውን በአላህ Subhanahu Wa Ta'ala ፍቃድ በሰፊ የምናየው ነገር ነው። ይሄን እናያለን አንድ በአንድ ማለት ነው። አንድ ሰው ከሚስቱ ጋር ከተኛ በኋላ ገላውን ካልታጠበ እስኪታጠብ ድረስ ባለበት ሰዓት የሚከለከል ነገሮች አሉ፣ ማድረግ በሱ ላይ የተከለከለ ማለት ነው። ወከዛሊከ احتلام ሆኖ እስኪታጠብ ድረስ ያለበት ጊዜ በዚህ ሰዓት ማድረግ የሚከለከልበት ጉዳዮች፣ ጥንቃቄዎች አሉ። ይሄን በአላህ Subhanahu Wa Ta'ala ፍቃድ እናያለን ማለት ነው። አንደኛው ما يمنع منه الجنب اولا الصلاة፣ ሰላት መስገድ በሱ ላይ ሐራም ነው የሚሆንበት፣ አይፈቀድለትም። ጀናባ ላይ ሆኖ ሰላት መስገድ አይፈቀድለትም። በተለይ የኢማም ነወዊ ንግግር በኋላ እናመጣለን። ከዚህ ጋር የሚያያዝ በሰፊ የሚያወርድ ጉዳይ አለ። ኢዘን አንድ ሰው ጀናባ ላይ ከሆነ በዛ ሁኔታ ላይ መስገድ አይፈቀድም። ግዴታ ሰላትም ይሁን የሱና ሰላትም ራሱም ይሁን ይሄ ተከለከለ። በዚህ ላይ ማስረጃው ምንድነው? قول الله جل وعلا في سورة النساء يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل حتى تغتسلوا። ጌታ አላህ Subhanahu Wa Ta'ala በዚህ ቁርአን አያ ላይ ምን ይለናል? እናንተ በአላህ ያመናችሁ ሰዎች ሆይ፣ እናንተ በአላህ ያመናችሁ ሰዎች ሆይ። ኢዘን እንደዚህ አይነት ኒዳ እንደዚህ አይነት ጥሪ ሲመጣልን ጆሮአችንን ከፍተን ከጆሮ በፊት ደግሞ ቀልባችንን ከፍተን ነው ማዳመጥ ያለብን። ወይ ከሆነ ነገር አላህ ሊከለክለን ነው ወይ ደግሞ ወደ አንድ ነገር ሊያዘን ነው። እናንተ በአላህ ያመናችሁ ሰዎች ወይ ላ ተቅረቡ الصلاة ወአንቱም ሱካራ፣ ወደ ሰላት እንዳትቀርቡ፣ ሰላት እንዳትሰግዱ፣ ወደ ሰላት ቦታ እንዳትመጡ እናንተ በሰከራችሁበት ሁኔታ። ይሄ ቁርአን አያ መንሱኽ ሆኗል። ከዛ በኋላ የመጣ ቁርአን አያ አለ ኸምር መጠጣት ሙሉ በሙሉ ሐራም እንደሆነ ማለት ነው። ወአንቱም ሱካራ ሐታ ተዕለሙ ማ ተቁሉን፣ የምትሉትን ነገር እስክታውቁ ድረስ። ከዛ ምን አለ ጌታ? ወላ ጁኑበን፣ ጀናባ ደግሞ ከሆናችሁ፣ ጀናባ ደግሞ በሆናችሁበት ሁኔታ ወደ ሰላት እንዳትቀርቡ ነው፣ ሰላት እንዳትሰግዱ ነው። ሰላት እንዳትቀርቡ ከተባለ አስለን ከነጭራሽ ሰላት መስገዱ ራሱ አይፈቀድለትም ማለት ነው። ኢላ ዓቢሪ ሰቢልን ሐታ ተግተሲሉ። ኢዘን ሰላት ወደ ሰላት መምጣት ሰላት መስገድ የሚከለከለው መስጊድ መምጣት የሚከለከለው እስከ መቼ ነው? እስኪታጠብ ድረስ ነው። እስኪታጠብ ድረስ ነው ማለት ነው። ከዚህ አኳያ ጀናባ የሆነ ሰው መስገድ በሱ ላይ አይፈቀድለትም። መስገድ ለሱ አይፈቀድለትም ማለት ነው። ይሄ ከቁርአን አያ ማስረጃ ስናመጣ ነው። አማ من السنة አንደኛ ላይ የሚጠቀሰው ሐዲስ ሐዲስ ኢብኑ ዑመር رضي الله تعالى عنهما الذي أخرجه الإمام مسلم في صحيحه عن ابن عمر رضي الله تعالى عنهما أنه قال إني سمعت رسول الله صلى الله عليه وسلم يقول لا تقبل صلاة بغير طهور ولا صدقة من غلول. يا الله መልእክተኛ عليه الصلاة والسلام لا تقبل صلاة፣ ሰላት ከሰውየው ተቀባይነትን አታገኝም፣ ተቀባይነትን የላትም። بغير طهور ሰውየው ንጽህና ጠሃራ ካለ ቢዘን ጠሃራ ከሌለው አላህ ያን ሰላት አይቀበለው። ከዚያ አኳያ ዞስ የሚገባው አንደኛ ደግሞ አንደኛ ጀናባ ከሆነ ዘን ጀናባ የሆነ ሰው ጠሃራ የለውም ማለት ነው። በዚህ መልኩ ወደ ሰላት መቅረብ ሰላት መስገድ አይፈቀድለትም። ወከዛሊከ አንድ ሰው ደግሞ ስስታም ሆኖ እየሰሰተ ይሄ እንደዚህ እያለ የተነጫነጨ የሚሰጠውን ሰደቃንም አላህ አይቀበለው፣ አላህ አይቀበለው። ከዚያ አኳያ በዚህ ላይ ጥንቃቄ ማድረግ ያለብን ነገር ነው ማለት ነው። ሌላኛው ሐዲስ ማስረጃ የሚያደርጉት ዑለሞች ሐዲስ አቡ ሁረይራ ነው الذي أخرجه الإمام البخاري ومسلم أنه قال: أقيمت الصلاة وعدلت الصفوف قياما، فخرج إلينا رسول الله صلى الله عليه وسلم، فلما قام في مصلاه ذكر أنه جنب، فقال لنا: مكانكم، ثم رجع فاغتسل، ثم خرج إلينا ورأسه يقطر، فكبر فصلينا معه. አቡ ሁረይራ رضي الله تعالى عنه በዚህ ሐዲስ ምን ይለናል? أقيمت الصلاة፣ ከዕለታት አንድ ቀን ሰላት ኢቃማ ተደረገላት። አይ ሰላት ጊዜ ደረሰ፣ ሰዎች ቆሞ ሊሰግዱ ነው። وعدلت الصفوف፣ መስመሮች ደግሞ ሱፉፎች ደግሞ ተስተካከሉ። አይ ሰዎች ሰላታቸውን ሊያስሩ ሊጀምሩ ተስተካክሎ ቆሟል። ከዛ በዚህ ሰዓት ረሱል ሰለላሁ ዐለይሂ ወሰለም ወጥቶ እነሱ ሊያሰግዱ ወጡ። ልክ መስገጃው ቦታ ላይ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከቆሙ በኋላ አስታወሱ እነሱ ጀናባ እንደሆኑና እንዳልታጠቡ። በዚህ ጊዜ ምን አለው? መካነኩም ሐታ አርጂዑ፣ መካነኩም እናንተ ቦታ ላይ ሆኑ፣ እዛው ቦታ ላይ ሆናችሁ ጠብቁኝ። ከዛ ثم رجع ተመለሰ፣ ወደ ቤቱ ገባ። ፈግተሰለ ሰውነታቸውን ታጠቡ። ከዛ ወጡ ወደኛ። ሲወጡ ደግሞ ወደኛ ጸጉራቸው ውሃን እያንጠባጠበ ነበር አሉ። ወራሱሁ የቅጡሩ የእሳቸው ጸጉር ውሃን እያጠይታጥበዋል ማለት ነው። ከዛ አላሁ አክበር ብሎ አሰገዱን፣ ከነሱ ጋር ሰገዱ ይላል። መሐል ሻሂዱ ጀናባ ስለሆኑ መስገድ ስለማይፈቀድላቸው ረሱል ሰለላሁ ዐለይሂ ወሰለም ጀናባ መሆናቸውን ሲያስታውሱ ምን አደረጉ? ተመልሶ ሄዶ ታጥቦ ከዛ በኋላ ሰገዱ። ከዚያ አኳያ አንደኛው የሚከለከለው ጀናባ የሆነ ሰው የሚከለከለው ነገር ብሎ ሲባል ሰላት መስገድ አይፈቀድለትም። ሰላት መስገድ አይፈቀድለትም። በዛ ላይ ደግሞ ኢጅማዕ ዑለማ አለ። በዚህ ላይ ኢጅማዕ ዑለማ አለበት። ممن نقل إجماع على ذلك ابن رشد كما في كتاب بداية المجتهد، فقال: اتفق المسلمون على أن الطهارة شرط من شروط الصلاة. ዑለማዎች ሙስሊሞች ተስማምቷል ጠሃራ ንጽህና መጠበቅ ከሰላት መስፈርት ውስጥ እንደሆነ። ንጽህና ከተባለ ጀናባም ካለበት ሰውየው ንጹህ አልሆነም፣ መታጠብ አለበት ማለት ነው። وكذلك من نقل إجماع النووي كما في كتاب المجموع فقال፣ የሱ ንግግር በደንብ ሐሳብ ስጡበት፣ በደንብ ሐሳብ ስጡበት። ምን አለ? أجمع المسلمون على تحريم الصلاة على المحدث وأجمعوا على أنها لا تصح منه سواء إن كان عالما بحدثه أو جاهلا أو ناسيا، لكنه إذا صلى جاهلا أو ناسيا فلا إثم عليه، وإن كان عالما بالحدث وتحريم الصلاة مع الحدث فقد ارتكب معصية عظيمة. ምን አለ ነወዊ? ሙስሊሞች ሁሉ በአንድ ድምፅ ተስማምቷል على تحريم الصلاة ሰውየው ላይ ሰላት ሐራም እንደሚሆንበት፣ على المحدث ውዱን ያፈረሰ ሰው። ኢዘን እዚህ ላይ ተስማምተዋል። ከዛ ውስጥ ጀናባ ነው የሚገባው። በተለይ ጀናባ ደግሞ المحدث الأكبر ትልቁ ነው። ከዛ ምን አለ? وأجمعوا ተስማምቷል አለ على أنها لا تصح منه ያቺ ሰላት ቢሰግድ በዛ ሁኔታ ላይ ትክክል አትሆንም። ይሄ አላህ አይቀበለው፣ ሰላቱ ትክክል ነው አይባልም። ግን እዚህ ጋር ቀጥሎ የሚናገረው አስፈላጊ የሆነ ርዕስ ምን አለ? لا تصح منه سواء إن كان عالما بحدثه ሰላቱ ተቀባይነት የለውም። ለምሳሌ ውዱ እንዳሌለው እያወቀ ቢሰግድም፣ ውዱ እንዳሌለው እኮ ያውቃል፣ ጠሃራ እንዳልሆነ ያውቃል። በዚህ መልኩ ቢሰግድም ሰላቱ ትክክል አይደለም፣ ተቀባይነት የለውም። ወይም ደግሞ ጃሂልን አያውቅም። ለምሳሌ አንድ ሰው ጀናባ የሆነ ሰው ግዴታ መታጠብ አለበት የሚለውን አያውቅም ሰውየው፣ አሁን ነው ስለ እስልምና ያወቀው። ወይም ደግሞ ረስቷል። ለምሳሌ ጀናባ እንደሆነ አያውቅም፣ ውዱ እንዳፈረሰ አያውቅም፣ ረስቷል። በዛ መልኩ ግን ሰገደ። ወመዓ ذلك ሰላቱ ትክክል አይደለም። እንደገና ተመልሰ ስገድ እንለዋለን፣ ጠሃራክን ሙሉ አድርገህ። ነገር ግን አለ ሁለት ነገሮችን ለየ። ምንድነው? የረሳውና ይህን ሁክምን ብይኑን የማያውቀው ሰውዬ ወንጀለኛ አይሆንም፣ ግን ያ ሰላት ትክክል አይደለም። አማ ግን እያወቀ የሚያውቅ ሁለት ነገር ነው። ወይ ጠሃራ እንዳሌለው ያውቃል፣ ሁለተኛ ነገር ደግሞ አስለን ጠሃራ የሌለው ሰው መስገድ እንዳለበት እያወቀ የሚሰግድም ከሆነ የዚህ ሰውዬ ሰላት ተቀባይነት የለውም። ከዛም አልፎ ወንጀለኛ ነው የሚሆነው፣ ትልቅን ወንጀልን ሰርቷል ብሎ ይናገራል። ከዚህ አኳያ ይሄ የዒባዳ ጉዳይ ስለሆነ ንጽህናችንን መጠበቅ በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው ማለት ነው። وكذلك ممن نقل الإجماع على ذلك ابن تيمية رحمه الله تعالى فقال: وسئل عما تجب له الطهارتان، أي طهارة ትልቁና ትንሹ ጠሃራ ግዴታ ማድረግ ያለበት ነገር ሲጠየቅ ምን አለ? ذلك واجب للصلاة بالكتاب والسنة والإجماع فرضها ونفلها። مجموع الفتاوى 21ኛ ሙጀለድ 268 ላይ ማየት እንችላለን። ግዴታ የሚሆነው ትንሹና ትልቁ ጠሃራ ብሎ ሲጠየቅ ግዴታ ይሆናል ለሰላት በቁርአንም በሱናም በዑለማዎች ስምምነትም ግዴታ የሆነ ሰላትም ሱና ሰላትም ራሱ ቢሆን ጠሃራን ጠብቆ መስገድ እንዳለበት ማለት ነው። وكذلك ممن نقل الإجماع على ذلك ابن جزي رحمه الله تعالى كما في كتاب قوانين الفقهية 25ኛው ሰፍሐ ላይ ምን አለ? تمنع الجنازة من الصلاة كلها إجماعا። ጀናባ የሆነ ሰው ሰላት መስገድ አይፈቀድለትም፣ ሰላትን በሱ ላይ ትከለክላለች፣ ሁሉንም ሰላት ማለት። ይሄ ደግሞ በዑለማዎች ስምምነት ያለበት ነው ብሎ ይናገራል። ይሄ ደግሞ የዑለማዎች ስምምነት ያለበት ነው ብሎ ይናገራል ማለት ነው። ኢዘን ከዚህ አኳያ ጀናባ የሆነ ሰው መራቅና መከልከል የሚከለከለው ነገር ምሮ ሲባል አንደኛ ላይ ሰላት መስገድ አይፈቀድለትም። ቢሰግድም ሰላቱ ትክክል አይደለም፣ ታጥቦ እንደገና መስገድ አለበት ማለት ነው። ይሄ አንደኛው። ሁለተኛው የሚከለከለው ጀናባ የሆነ ሰው ምሮ ሲባል አጠዋፍ፣ ጠዋፍ ማድረግ አይችልም። ጀናባ የሆነ ሰው ጠዋፍን ሄዶ ማድረግ አይፈቀድለትም። ይሄ ደግሞ አራቱ መዛሂብ الفقهية ያሉበት من الحنفية والمالكية والشافعية والحنابلة، بل በዚህ ላይ وحكي الإجماع على ذلك ኢጅማዕ እንዳለበት የተጠቀሰበት ሁኔታ አለ። ممن نقل إجماع ابن القيم رحمه الله تعالى كما في كتاب إعلام الموقعين። በዚህ ጉዳይ ላይ ስለ ጠዋፍና ስለ ጁኑብ እያወራ ምን አለ? أي وكذلك ስለ ሐይድም أما الطواف الجنب والحائض وإن حصل الاتفاق على أنه منهي عنه في هذا الحال، أي ሐይድ ላይ ያለች ሴት وكذلك ጀናባ ላይ የሆነች ሴትም ወንድም እዚህ ላይ ኢትፋቅ ተከስቷል። حكي الإجماع على ذلك የጠቀሰ መከልከሉ በዚህ ሁኔታ ላይ ጠዋፍ ማድረግ። طيب እስቲ ማስረጃ ደግሞ እናምጣኛ። አንደኛ ማስረጃ ከቁርአን ምንድነው? ቅድም ያሳለፍነው ቁርአን አያ ጠዋፍ ውስጥም ይገባል። قول جل وعلا: يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل حتى تغتسلوا። إذن እናንተ ባለ ያመናችሁ ሰዎች በሰከራችሁበት ጊዜ ወደ ሰላት እንዳትቀርቡ ነው። ጀናባ በሆናችሁበት ጊዜ ወደ ሰላት እንዳትቀርቡ ነው። መስጊድ ቦታ እንዳትመጡ ነው። ኢዘን አንድ ሰው ጀናባ ከሆነ ወደ መስጊድ መቅረብ ወደ መስጊድ መግባት የሚከለከል ከሆነ ጠዋፍ የሚያደርገው ሰው ይሄን ያለው ጠዋፉ ካዕባ ውስጥ ነው ያለው፣ መስጊድ ውስጥ ነው ያለው። በዛ ሁኔታ ገብቶ ጠዋፍ ማድረግ አይፈቀድለትም ማለት ነው። ይሄ ነው ወጅሁ ደላላ ከቁርአን አያ ዑለሞች ኢዝላል የሚያደርጉት። በዚህ ላይ ማስረጃ የሚያደርጉት ከሐዲስ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه الإمام مسلم في صحيح أن عائشة رضي الله تعالى عنها أنها حالت وهي محرمة فقال لها النبي صلى الله عليه وسلم: افعلي ما يفعل الحاج غير ألا تطوفي بالبيت حتى تطهري، وفي رواية حتى تغتسلي. عائشة رضي الله تعالى عنها ሐጅ ለማድረግ ከረሱል ዓለይሂ ሰላቱ ወሰላም ጋር ስትመጣ በሐጅ ሐጀተል ወዳ ላይ መንገድ ላይ ወር አበባ መጣባት። መንገድ ላይ ወር አበባ መጣባት። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሏት? እሷ ለሐጅ ነው የመጣችው፣ ነይታ ተነስታለች፣ ኢሕራም ራሷን አዘጋጅታ መጥታለች። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? افعلي ما يفعل الحاج፣ የሐጅ ሰው ሐጅ ላይ ያለ ሰው የሚያደርገውን ነገር ሁሉ አድርጊ አሏት። ሐጅ ላይ ሆጃዎች የሚያደርጉትን ነገር ሁሉ አድርጊ። ለምሳሌ ሚና ማደር፣ በሙዝደሊፋ አልፎ አረፋ መዋል፣ ከዛ በኋላ አላህ ሐጅ ላይ አላህ በሰላም የሚቆሙ ሰዎች አላህ ያድርገንና ከዛ ጀመራት መወርወር፣ እነዚህ ሁጃዎች የሚያደርጉ ነገር ሁሉ ፀጉርን ማሳጠር፣ ማረር፣ እነዚህ ነገሮች ሁሉ አድርጊ። غير ألا تطوفي بالبيت حتى تطهري፣ ነገር ግን በዚህ ሁኔታ ላይ ያለሽ ወር አበባ ላይ ያለሽ ሄደሽ ጠዋፍ እንዳታደርጊ እስክትጸድይ ድረስ። وفي رواية حتى تغتسل፣ ሌላ ሪዋያ ደግሞ ወር አበባው መጥቶ ቆሞ ከዛ ከታጠብሽ በኋላ። ኢዘን ይሄ ከሆነ وكذلك ጁኑብም እዛ ውስጥ ይገባል ይላሉ ዑለሞች። وكذلك ጁኑብም እዛ ውስጥ ይገባል ይላል። ይሄ አንደኛው ማስረጃ ነው። وكذلك የሌላኛው ማስረጃ ሐዲስ አይሻ ነው الذي أخرجه إمام البخاري ومسلم أيضا أن صفية حادت فقال رسول الله صلى الله عليه وسلم إنها لحابستنا فقالوا يا رسول الله قد زارت يوم النحر فقال فلتنفر معكم. صفية رضي الله تعالى عنها ረሱል ሰለላሁ ዐለይሂ ወሰለም ለሐጅ የመጡበት ጊዜ እሷ ደግሞ ወር አበባ የመጣባት ከ10ኛው ዙልሒጃ በኋላ አይ አረፋን ቆሞ ከዛ በኋላ ጀመራቱን ወርውሮ ከዛ በጠዋፍ ካደረገች በኋላ ጠዋፍ አልኢፋዳ ይባላል። ይህን ካደረገች በኋላ ወር አበባ የመጣባት ከዛ በኋላ ለሐጅ የመጣ ሰው አንድ ነገር ይቀርበት ጠዋፍ አልወዳ የሚባል መሰናበቻ ጠዋፍ አለበት። ሁሉም ሰው ማድረግ አለበት ለሐጅ የመጣ ሰው። በዚህ ጊዜ ለረሱል ሰለላሁ ዐለይሂ ወሰለም ነገሯቸው ወር አበባ እንደመጣባት። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ወር አበባ ከመጣባት ከዛ አሁን እሷ ልትከለክለን ነው ልትይዘን ነው እንዳንሄድ፣ ለምን ጠዋፍ ካላደረገች የትኛውን ጠዋፍ የመጀመሪያው ሩክን የሆነ ጠዋፍ አልኢፋዳን ካላደረገች ركن من أركان الحج ስለሆነ ከዛ አኳያ እስክጠራ ከዛ ጠብቀን ማድረግ አለባት የሚለው ነገር ስለሚያውቁ ኢዘን እሷ ልትይዘን ነው እንዴ ብሎ ተናገሩ። በዚህ ጊዜ ምን አሏቸው? አይ እሷ እኮ ጠዋፍ አልኢፋዳን የውመ ነህር የአስረኛው ዙልሒጃ ላይ አድርጋለች ብሎ ሲነግሯት خلاص እንደዚህ ከሆነ በቃ እኔ ጠዋፍ አልወዳ መሰናበቻ ጠዋፍ እንደዚህ ዑዝር ያለባቸው ሰዎች ላይ አይወጅብባቸው። መሀል ሻሂዱ ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ እየነገሩ ያሉ ወር አበባ ላይ ስለመጣባት ጠዋፍ ማድረግ እንደማትችልና መጠበቅ እንዳለባቸው ነው የሚናገሩት። ከዚያ አኳያ ጀናባ የሆነ ሰውም ደግሞ እዛ ውስጥ ይገባል። ጀናባ የሆነ ሰውም እዛ ውስጥ የሚገባ ነው ማለት ነው። طيب በዚያ ደግሞ የመጣ አተር አለ። አንደኛው አተር ኢብኑ አባስ رضي الله تعالى عنهما الذي أخرجه هذا الأثر النسائي في سنن الكبرى وكذلك البيهقي في سنن الكبرى أيضا وصححه موقوفا على ابن عباس، وكذلك النووي في المجموع صحح هذا الأثر، والعراقي في طرح التثريب، وكذلك الشيخ ابن باز مجموع الفتاوى ላይ ሐዲሱ አተሩ ሰሒህ እንደሆነ ይናገራል። ኢብኑ አባስ ምን ይላል? الطواف بالبيت صلاة إلا أن الله أباح فيه الكلام فمن تكلم فيه فلا يتكلم إلا بخير. عبد الله بن عباس رضي الله تعالى عنهما ምን ይላል? ጠዋፍ እኮ ካዕባ ላይ ጠዋፍ ማድረግ እንደ ሰላት ነው። ነገር ግን ጠዋፍ እያደረገ አንድ ሰው ማውራት ፈቅዷል። አንድ ሰው ጠዋፍ እያደረገ ቢያወራ ችግር የለውም ጠዋፍ እያደረገ። ሰላት ግን ሰላቱ አንድ ሰው ከገባ በኋላ ማውራት አይፈቀድለት። ግን መሀል ሻሂዱ الطواف بالبيت صلاة አለ። ካዕባ ላይ ጠዋፍ ማድረግ እንደ ሰላት ነው አለ። ኢዘን እዚህ ጋር ተሽቢህ እያደረገ ተሽቢህ ያደረገበት ምንድነው? ጠዋፍ ከሰላት ጋር ይመሳሰላል፣ ግን በአንድ ነገር ይለያል። አህካሙ ሁሉ አንድ ነው። ጠሃራ ያስፈልገዋል፣ ንጽህና ያስፈልገዋል። ግን አንዱ ነገር ምንድነው ልዩነቱ? አንደኛ ጠዋፍ እያደረግክ ማውራት ትችላለህ። ወከዛሊከ ደግሞ አስለን ሰላት ለኛ ቆመን የምንሰግደው አንንቀሳቀስም ኢላ ሊዑዝሪ። ግን ጠዋፍ እያደረገ ሰው አስለን ጠዋፍ እያደረገ ስለሆነ እየዞረ ነው የሚያደርገው። ከዛ ውጪ ያለው የቀሩ አህካም ሁሉ ከሰላት ጋር አንድ ነው። ኢዘን ከዚህ አኳያ ጀናባ የሆነ ሰው ጠዋፍ ማድረግም አይፈቀድለትም። ጠይብ ይሄ ሁለተኛው ነው። ሶስተኛው የሚጠቀሰው ጀናባ የሆነ ሰው መራቅና መከልከል ያለበት የሚከለከለው ነገር ቢኖር ምንድነው? المكث في المسجد፣ መስጊድ ውስጥ መቀመጥ አይፈቀድለት። መስጊድ ውስጥ መቀመጥ አይፈቀድለት። አንድ ሰው ጀናባ ከሆነ መስጊድ መቀመጥ የለበትም። ይሄ ደግሞ አራቱ መዛሂብ الفقهية የተስማሙበት ነው። الحنفية والمالكية والشافعية والحنابلة በዚህ ላይ ማስረጃ የሚጠቅሱት ቅድም ያሳለፍነው ቁርአን አያ قول الله جل وعلا يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل حتى تغتسلوا። እናንተ ባላ ያመናችሁ ሰዎች ወይ ወደ ሰላት እንዳትቀርቡ በሰከራችሁበት ሁኔታ የምትሉትን ነገር እስክታውቁ ድረስ፣ ወላ ጁኑበን ወከዛሊክ ጀናባ የሆነ ሲደን ጀናባ የሆነ ሰው ራሱ ወደ ሰላት እንዳይቀርብ ኢላ ዓቢሪ ሰቢልን የሚያልፍ ሰው ካልሆነ በስተቀር አለ حتى تغتسل እስክታጠቡ ድረስ። ወጅሁ ደላላ ጀናባ የሆነ ሰው የሰላት ቦታ ላይ መቅረብ አይፈቀድለትም፣ መስጊድ ማለት ኢደን መቀመጡም አይፈቀድለትም። ይሄ ደግሞ የሚፈቀድ ነገር አይደለም ማለት ነው። كما قال ذلك ابن كثير في تفسيره። ለዛ ኢብኑ ተይሚያ رحمه الله تعالى شرح العمدة الفقه ላይ ምን ይላል? ويحرم عليه اللبث في المسجد بغير وضوء فأما العبور فيه فلا بأس። إذن ጀናባ የሆነ ሰው መስጊድ መቀመጥ ይከለከላል፣ አይፈቀድለትም ውዱ ካላደረገ በስተቀር። አማ ድንገት ዝም ብሎ በዛም ያልፍ ከሆነ ይሄ ችግር የለውም ብሎ ይናገራል ማለት ነው። እዚህ ጋር ግን የሚነሳው ከሱ ጋር የሚያያዘው ከመስጊድ ጋር የሚያያዘው አንድ ሰው ለምሳሌ በመስጊድ ማለፍ ከፈለገ ጀናባ ነው፣ ጀናባ ሆኖ ግን በመስጊድ ማለፍ ይፈልጋል፣ ይሄ ይከለከላል? ይሄን በተመለከተ ዑለማዎች ምን ይላሉ? ይሄ በመስጊድ ማለፉ ችግር የለውም። መስጊዱ ለምሳሌ የመስጊድ ግቢ ሁለት በር አለው፣ በዚህ ገብቶ በዛ መውጣት ከፈለገ ይሄ ችግር የለውም። ይሄ ደግሞ መዝሀብ ሻፊዒያ ወልሐናቢላ وكذلك ከፊል ሰለፎች ያሉበት كما قال ابن قدامة المقدسي في كتابه المغني فقال وممن نقلت عنه الرخصة في العبور ابن مسعود وابن عباس وابن مسيب وابن جبير والحسن ومالك والشافعي። እነዚህ የመረጡት ነው። አይ በዚህ መልኩ በመስጊድ ማለፉ ችግር የለውም ብሎ وكذلك ኢብኑ ተይሚያ የመረጠው ጉዳይ ነው። ኢብኑ ባዝም ሼክ ኢብኑ ዑሰይሚን ያሉበት በዚህ ላይ ወጅሁ ደላላ በዚህ ላይ ማስረጃ የሚያደርጉት የቅድም ያሳለፍነው ቁርአን አያ يا أيها الذين آمنوا لا تقربوا الصلاة የሚል መሐል ሻሂዱ ግን ምንድነው? إلا عابري سبيل حتى تغتسلوا፣ إلا عابري سبيل حتى تغتسلوا። ጀናባ የሆነ ሰው መስጊድ እንዳይገባ ተከልክሏል፣ ኢላ የሚያልፍ ሰው ካልሆነ በስተቀር አለ። ለዛ ኢብኑ ቁዳማ ይህን ቁርአን አያ ካመጣ በኋላ ምን አለ? أنه استثنى عابر السبيل من النهي الجنب عن قربان مواضع الصلاة والاستثناء من المنهي عنه إباحة አለ። አንድ ሰው ከተከለከለ ይሄ ነገር ሲቀር እንጂ ከተባለ ያ ነገር እንደሚፈቀድ ከዚህ አኳያ የሚፈቀደው በዛ ጋር ማለፉ ችግር የለውም። በዛ ጋር ማለፉ ችግር የለውም ማለት ችግር የለውም ማለት። ለዛ ኢብኑ ተይሚያ ረሂመሁላሁ ተዓላ ምን አለ? በዚህ ዙሪያ ደግሞ የመጣ አተር አለ كما ذكر ذلك المنذري في الأوسط عن جابر بن عبد الله رضي الله تعالى عنهما كنا نمر في المسجد ونحن جنوبنا። እኛ በመስጊድ እናልፍ ነበረ። ማለፍ ነው፣ በውስጡ ማለፍ ነው፣ መቀመጥ አይደለም፣ መቆየት አይደለም። እኛ ጀናባ ሆነን በመስጊድ እናልፍ ነበረ ብሎ ይናገራል ማለት ነው። ለዛ ኢብኑ ተይሚያ ረሂመሁላሁ ተዓላ ምን አለ? ቅድም ያሳለፍነው ንግግሩ ويحرم عليه اللبث في المسجد بغير وضوء فأما العبور فيه فلا بأس። አንድ ሰው ጀናባ የሆነ ሰው መስጊድ ውስጥ መቀመጡ ይከለከላል ያለ ውዱእ። ግን ለምሳሌ ግን በዛ የሚያልፍ ከሆነ ችግር የለውም ብሎ ይናገራል። በዛ የሚያልፍ ከሆነ ችግር የለውም ብሎ ይናገራል ማለት። ኢዘን በዛሬ ላይ ያየነው ጀናባ የሆነ ሰው የሚከለከሉ ነገሮች ምንድናቸው የሚለውን ያየነው። ይሄን ደግሞ አንደኛ ያየነው ሰላት፣ ሁለተኛ ጠዋፍ፣ ሶስተኛ ደግሞ መስጊድ መግባት፣ መስጊድ ውስጥ ደግሞ መቆየት የሚለውን ይሄን አይተናል። የቀራል ኢንሻአላህ በሚቀጥለው ደርስ ላይ በአላህ Subhanahu Wa Ta'ala ፈቃድ እናያለን። የዛሬው ትምህርቴን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዒልምን በዒልም ላይ አላህ ይጨምርልን። ተቅዋ በተቅዋ ላይ አላህ ይጨምርልን። ኻቲማችንም አላህ ያሳምረን። ኻቲማችንም አላህ Subhanahu Wa Ta'ala ያሳምረን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.